ክፍል 2ን ካቆምንበት ስንቀጥል አኩርፋ ቤቷ ሄዳ የነበረ ቢሆንም በቀጣዩ ቀን ጠዋት ግን ታዳጊው ሾ በድንገት ወደ ቤቷ ይመጣና እንደናፈቀችው በመናገር ሲያቅፋት ይታያል። በአጋጣሚም ስራ ቦታ እያለች ከአንድ ታካሚ ሕፃን እናት ጋር አለመግባባት ላይ ትደርስና ጉዳዩን ለማረጋጋት ብትሞክርም ሴትዮዋ ግን ተናዳ ስትገፈትራትና ደረጃው አካባቢ ቆማ ስለነበር ሂቻው ሊይዛ ቢሞክርም እጁ ሳይደርስ ቀርቶ ግን ተንሸራታ ስትወድቅና እድለኛ ሆና እግሯ ላይ ብቻ ቀላል ጉዳት ሲያጋጥማት ሆስፒታልም ወስዶ ሕክምና እንድታገኝ ካደረገ በኋላ እዛ ቤት ውስጥ ብቻዋን እየኖረች ራሷን መንከባከብ እንደማትችል ስለገባው ተመልሳ ወደ እሱ ቤት እንድትመጣ ሲጠይቃትና እሷም መጀመሪያ ላይ አሻፈረኝ ብላ የነበረ ቢሆንም እምቢ ካለችው እሱና ልጁ ወደዚህ መጥተው አብሯት እንደሚኖሩ በመናገር ሲያሳምናት ግን ቤቱ ጠባብ በመሆኑ እንደማይበቃቸው አምና ተስማምታ ወደ ቤቱ ስታመራም ይታያል። እስክታገግም ድረስ አሁን ላይ ከልጁ በተጨማሪ እሷን መንከባከብም የእሱ ኃላፊነት ሆኗል። እንደ ጋሪ እየገፋ ወደ ሱፐርማርኬት ሲወስዳትና ጸጉሯን እያጠበና እያደረቀ ሲንከባከባትም ቀን በቀን እሱን እየወደደችው መምጣቷን ቀጠለች። ሆስፒታል ውስጥ ገፍትራት የነበረችዋንም ሴት ተናዶባት እንድትከሰስ ሂደቶችን አስጀምሮ የነበረ ቢሆንም እሷ ግን ልከሳት እንደማትፈልግ ስሜታዊ ሆና እንደዛ እንዳደረገች በመናገር ሀሳቡን ልታስቀይረው ስትሞክርና እምቢ ብሎ ሲገግምባት ግን አውቃ ዘዴዎችን በማሰብ የመዋኛ ገንዳ ጋር ቆሞ እያለ boxer ብቻ አድርጎ እርቃኑን ስለነበር ፎቶዎችን አንስታው በማህበራዊ አካውንቷ ላይ እንደምትለቅ በመናገር እየሳቀች አስፈራርታው ክሱን እንዲያነሳ ስታደርገውም ይታያል። አስቀድሜም እንደነገርኳችሁ ሁለቱም እየተዋደዱ መጥተው ስለነበር በአጋጣሚ ቢሮ ውስጥ ከመጽሐፍ መካከል ተቀምጦ የነበረን ከሴቶች ጋር የተነሳውን ፎቶ ታገኝና እሷም ብትሆን ስለ ጉዳዩ ከመጠየቅ ይልቅ እየቀናች መምጣት ግን ጀምራለች። በተራዋ ልታስቀናው ፈልጋ አውቃ ልጁን ከዶክተር ፋንግ ጋር በመሆን basketball መጫወቻ ቦታ ወስደው መዝናናት የጀመሩ ሲሆን እሱም ስለ ጉዳዩ ሲያውቅ ተቻክሎ ወደ ቦታው ሲመጣና ከዶክተሩ ፋንግ ተሽሎ ለመገኘት እየሞከረ basketball ውድድሮችን ሁለቱ ሲያደርጉም ይታያል። በድጋሚ ከእሱ ጋር እንዳትገናኝም ቢሮ ውስጥ ሳይቀር አጉሊ መነጽሮችን አስቀምጦ ከቦርድ አባላቶች ጋር የነበረን ስብሰባ አቋርጦ ሊከታተላት የሚሞክር ሲሆን እቤት ከተመለሰም በኋላ በቃላት ሳይሆን በድርጊቶቹ ፍቅሩን ለመግለጽ እየሞከረም ይገኛል። ታዲያ በአጋጣሚ አክስቱ ቤት ስትመጣ እጅ ከፍንጅ የያዘቻቸው ሲሆን ከድሃ ቤተሰብ በመምጣቷ በልጅቷ ደስተኛ ባትሆንም ቢሮ ውስጥ ግን ስለ እሷ ስታናግረውና እሱም ትህትና በተሞላበት መልኩ ጥሩ ዶክተርና ልጁን ለማሳደግ የምትሆን እንደሆነች እንደወደዳትም ሲናገር ከበሩ ኋላ ተደብቃ እያዳመጠችው ስትደሰት ይታያል። እንዲሁም አክስቷ አመጣጧ አንድ ተለቅ ያለ ፓርቲ እንደተዘጋጀና በፕሮግራሙ ላይ መገኘት እንዳለበት ልታሳውቀው ነበር። እንዲሁም በቀጣዩ ቀን ላይ እሱን ለማግኘት ወደ ቢሮ ስታመራ የተከፋ mood ውስጥ ሆኖ ያገኘችው ሲሆን እንዲረጋጋ ብቻውን ትታው ከጓደኛው ጋር መነጋገር ጀምራም ከ5 ዓመታቶች በፊት ቤተሰቦቹ ላይ ያጋጠመውን አደጋ አስታውሶ አሁን ላይ እንደተከፋ ሲነግራትና አደጋው ሲፈጸም በመኪና ውስጥ እሱም እንደነበር ብቸኛ የተረፈውም እሱ እንደሆነና አደጋውን የፈጸመውን ሰው እስከዛሬ ለመያዝ ቢሞክርም እስካሁን ግን እንዳልተሳካለትም ነግሯታል። አመሻሽ አካባቢ ቤት ከተመለሰች በኋላ ግን ንዴቱ እንደበረደለት ከተረዳች በኋላ በቀጣዩ ቀን ለነበራቸው የፓርቲ ፕሮግራም ዳንሶችን ስትለማመድና እሱም ከመውደቅ ደግፎ ከጎኗ በመሆን አብሯት እየደነሰ ሲያለማምዳት በመካከላቸው አሪፍ ጊዜ ሲፈጠር ይታያል። በቀጣዩም ቀን ላይ የሚያምር ቀይ ቀሚስን እሱም ሳይቀር ነጭ ሱፍን ለብሶ ልጁም ሳይቀር በተገኘበት ወደ ፕሮግራሙ ቦታ አመሩ። በተሰበሰቡት ሰዎች ፊት ለፊትም ትላንትና የተለማመዱትን ዳንስ ከደነሱ በኋላ የምትወደውን ሞቅ ያለ ዘፈን ከፍቶ በደስታ እንድትደንስ ያደረጋት ሲሆን በድንገት ግን ሊን የተባለች ሴት ወደ ክፍሉ ስትገባና እኛም ከአክስቷ ጋር ስትነጋገር እንደምንረዳው እሱ CEO በመሆን የሚያስተዳድረው company ብዙ አክሲዮን ያለው ግለሰብ ልጅ እንደሆነችና አክስቷም እንዲጋቡ አስባ እንዲተዋወቁ ለማድረግ ወደዚህ እንደጠራቻት ነው። ታዲያ ገና ከመግባቷ የብዙ ሰዎችን ትኩረት በውበቷ የሰረቀች ሲሆን ይህም ክስተት ቼንን የምትወደውን ሰው እንዳቀማት መፍራት እንድትጀምር ሲያደርጋትና እቤት ከተመለሱ በኋላ እንኳን ስለ ልጅቷ ማንነት ደጋግማ ስትጠይቀው እሱም ቀንታ እንደዚህ እንደምታደርግ ቢገባውም በውስጡ ደስተኛ ቢሆንም አውቆ ግን ኮራ እያለ ምላሽን ሳይሰጣት ሲቀር ይታያል። ጭራሹኑ በቀጣዩ ቀን ላይ ይቺ ሴት ፓርቲ ቦታው ላይ ከእሱ ጋር ተቀራርባ ፎቶ ተነስታ።
ጋዜጠኞች አሳትመውት በሁለቱ ባለሀብት መካከል ወደፊት ስለሚፈጠረው ነገር ተንብየው ዜናዎችን ቢያወጡም እሱ ግን በጉዳዩ ደስተኛ ሳይሆን ቀርቶ እንዲሰረዝ ሲያደርግና አውቆ ከሚወዳት ቼንና ከገዛ ልጁ ጋር በመሆን በከተማ ውስጥ እጅ ለእጅ ተያይዞ እየዞረ የጋዜጠኞችን ትኩረት ሰርቆ ብቸኛ የሚወዳትና የወደፊት ባለቤቱ የምትሆነው ሴት እሷ መሆኗን ሊያስተላልፍ ችሏል። አሁንም ግን በስራ ጉዳይ ከሊን ጋር መገናኘቱን ያላቆመ ሲሆን እሱ እንደሚቀናው እሷን በተራዋ ቀንታ ሰበቦችን በመፈለግ ልጁን ይዛ ወደ ቢሮ ስታመራና በአጋጣሚ ሊን የሚበላ ነገርን order አድርጋ ወደ ቢሮ ይዛለት እየመጣች ስለነበር እሷ ራሷ ከቤት ሰርታ ያመጣችውን ምግብ ከፊት ለፊቱ ታስቀምጥና ባለቤቴ እኔ የሰራሁትን ምግብ ብቻ ነው የሚመገበው በማለት ስታናድዳት ይታያል። እንደ ተናቀች የተሰማትና ንግግሩ ያናደዳት ሊንም አውቃ ብቻዋን እስክትሆን ትጠብቅና በስምምነት ከሂቺያው ጋር እንደተጋባች እንደምታውቅ፣ እንደሱ አይነት ድሃ ሴትንም ሊወድ እንደማይችል እንደምታውቅና ተስፋ እንድትቆርጥ በመናገር ቅስሟንና ስሜቷን የሚጎዱ ቃላቶችን የተናገረቻት ሲሆን በተቃራኒው የሁለቱ ጓደኛሞች ደግሞ ቀን በቀን እየተመቻቹ መጥተው ጭራሹኑ ታላቅ ወንድሟ ገንዘብ ስጪኝ በማለት በየጊዜው ጨቀጭቃት ስለነበር ከጎኗ በመቆም በድጋሚ እንዳያስቸግራት ሲያስጠነቅቀውም ይታያል። ከጥቂት ቀናቶች በኋላ የስራ ስብሰባዎችን ለማድረግ እሱ በ company ውስጥ የተገኘ ሲሆን እሷም ባለቤቱ በመሆኗ አምሮባት ወደ ቦታው እንድትመጣና አስቀድሞ ማስመሰላቸውን እንዲቀጥሉ ነግሯት ስለነበር የሚያምር ጥቁር ቀሚስን ለብሳ በሊፍት እየተጓዘች እያለ እድሜው በ50ዎቹ አጋማሽ የሆነ ግለሰብ ወደ ሊፍቱ ይገባና በተደጋጋሚ ስልክ ለመደወል ቢሞክርም ኔትወርኩ ግን እምቢ ስላለው አቅጣጫዎችን እየቀያየረ እየሞከረ ይገኛል። ታዲያ ይህ ክስተት አውቆ ሰውየው ፎቶዎችን ለማንሳት እየሞከረ እንደሆነ እንድታስብ ያደረጋት ሲሆን ራሷን መቆጣጠር ይከብዳትና እጆቹን እየጎተተችው እያለ የምትወደው ሂቺያውና ሊን ወደ እሷ ጋር በመምጣት አዲሱ የስራ አጋራቸውና ዳይሬክተር እንደሆነ ይነግሯታል። ክስተቱ ግን ሰውየውን አናዶት ስለነበር የስራ ስምምነቱን በቅጡ እንኳን ሳያወሩ ሲሰርዘውና አጋጣሚውን ተጠቅማ ሊንም በእሷ ምክንያት ገና ሂቺያው ብዙ ነገሮችን እንደሚያጣ በመናገር እንድትተወው ልታሳምናት ስትሞክርም ይታያል። እቅዷ ተሳክቶላትም ንግግሯ ውስጧን የነካው ቼን እንዲገናኙ አድርጋ ከሱ ጋር መነጋገር ጀምራ አሁን ላይ ልጁ የሆነው ሻው ጤንነቱ እየተስተካከለ እንደመጣና እሷ ከጎኑ ባትሆን እንኳን ሊቋቋመው እንደሚችል እናም የስምምነት ወረቀቱን መሰረዝ እንዳለባቸው በመናገር እንዲያስረዳት እንኳን ሳትፈቅድለት ከቦታው ለቃ ስትሄድ ይታያል። እናቱም ብትሆን በቀጣዩ ቀን ላይ የሊን እናት በተገኘችበት ሆቴል ውስጥ እንዲገናኙ ታደርግና ስለ ሁለቱ ጋብቻ እንዲያወሩ እቅዶችን ብታወጣም እሱ ግን ከሊን ጋር እንደማይሆን በመናገር ትቷቸው ሲሄድና ክስተቱም እናቱን አናዷት ሰዎቿን ተጠቅማ ስለ ቼን ጉዳይ ማጣራት በምትጀምርበት ሰዓት ላይ ከዓመታቶች በፊት የቀዶ ጥገና ዶክተር እንደነበረች፣ በአጋጣሚ በመኪና አደጋ የአንድን ታዳጊ ሕፃን አድና እጇ ላይ ጉዳት ካጋጠማት በኋላ ግን ስራ ዘርፏን በመቀየር የስነ ልቦና ዶክተር እንደሆነች ትረዳለች። አደጋ የተፈጠረበት ቦታ ቀንና ሰዓቱ እሷም ልጇን ካጣችበት ጋር ተመሳሳይ መሆኑ የበለጠ እንድትጠራጠር ስላደረጋት በደንብ እንዲያጣራ ተናግራለች። እሷ ብቻ ሳትሆን በአጋጣሚ ሂቺያውም ሙዚቃዎችን ለሻው እየጫወተች እያለ አተኩሮ እየተመለከተ ካዳመጣት በኋላ ይህንን ድምፅና ዘፈን አደጋ የተፈጠረበት ቀን ላይ ሰምቶት እንደነበር እየጠራጠረ ይገኛል። በአጋጣሚ ግን ወደ መጸዳጃ ቤት ስትሄድ ከቦርሷ ውስጥ የድምፅ መቅጃ መሳሪያ ይወድቅና እሱ አግኝቶት ማዳመጥ በሚጀምርበት ሰዓት ላይ እንደምትወደው ልታገኘው ግን እንደማትችል የሚናገር ቅጂን ይሰማና እስክትመለስ ድረስ ጠብቆ በሰማው ነገር እንድታፍር ሲያደርጋት እንደወደደችው በማወቁ እሷም ብትሆን እንዳይኮራባት አስባ ከዶክተር ፋንግ ጋር አውቃ ለመዝናናት ስትወጣና ተከትሏት ወደ ቦታው በሚመጣበት ሰዓት ላይ ድምፅ መቅጃ ውስጥ የሰማው ነገር እውነት እንዳልሆነ እዚሁ ከተመለከተችው ሰው የአይን ፍቅር እንደያዛት በመናገር አቅራቢያ ወደ ነበረ ሰው ጋር አምርታ ሰውየውን ልታማልለው ሂቺያውንም ልታስቀናው ብትሞክርም በሚያስቅ ሁኔታ የሰውየው ሚስት በመምጣቷ ግን ሳይሳካላት ሲቀር ይታያል። እቤት ከተመለሱም በኋላ እየዘፈነች ሕፃኑን ለማስተኛት ስትሞክር በአጋጣሚ ለሂቺያው እናቱ ደውላለት ስለነበር እየዘፈነች እያለ ድምጿን ትሰማና በትውስታ ወደኋላ ተመልሰን አደጋ የተፈጠረበት ቀን ላይ ከልጇ ጋር በስልክ እያወራች እንደነበር፣ ታዲያ መኪናው ከተገለበጠም በኋላ ሕፃኑ ሻውን ቼን ከመኪናው አውጥታው እያለቀሰ ስለነበር ይህንን ሙዚቃ እየተጫወተችለት እንደነበር ስታስታውስ ይታያል። ከድፍን አንድ ሳምንት በኋላ እስከ ዛሬ ፍቅረኛሞችና ባለትዳር እንደሆኑ እያስመሰሉ የነበሩት ነገር ስምምነታቸው የሚያበቃበት ቀን ይደርሳል። እስከ ዛሬ እናቱና ሊን በተናገሯት ነገርም ትታኝ ትሄዳለች ብሎ አስቦ ሀሳቧን እንድትቀይር ሊያሳምናት ሲሞክር ባልጠበቀው መልኩ በተቃራኒው እንደምትወደውና ከአሁን በኋላ የማስመሰል ሳይሆን እውነተኛ ባልና ሚስት እንዲሆኑ ጥያቄዎችን ስታቀርብለት ይታያል። እሱም በሀሳቧ ደስተኛ ሆኖ ሲስማማና ለመጀመሪያ ጊዜ እኔ ነኝ አልጋው ላይ አንተ ነህ ሶፋው ላይ የምተኛው ሳይባባሉ አንድ ላይ ተቃቅፈው ሲተኙም ይታያል። በቀጣዩም ቀን ላይ የምትፈልገው ሊን እንደወደደችውና ከእሷ ጋር አብሮ እንዲሆን ጥያቄ ብታቀርብለትም እሱ ግን ስሜቷን በማይጎዳ መልኩ አብሯት ሊሆን እንደማይችል ሌላ የሚወዳት ሴት እንዳለች ግልጽ አድርጎ በመናገር ተስፋ እንድትቆርጥ ያደረጋት ሲሆን እሷ ብቻ ሳትሆን ቼንን እየወደዳት መጥቶ የነበረው ዶክተር ፋንግ ሳይቀር ተቀራርበው ተመልክተው እንደሚዋደዱ ስለገባው ቀን በቀን የበለጠ ለሷ ያለው ስሜት እየጨመረ ከመምጣቱ በፊት ከአሁኑ ከሷ ለመራቅ እቅዶችን እያወጣ ይገኛል። በአጋጣሚም አንድ ቀን ላይ ቼን ከስራዋ ወጥታ እቤቷ እየተመለሰች እያለ አደጋው ከተፈጠረ በኋላ ለማምለጥ ሞክሮ የነበረው ሹፌር ከይቺያው እናት ጋር እየተነጋገረ እያስፈራራትም ትመለከትና በቅጡ ሰውየውን ባታቆም ከመሃላቸው በመግባት ግን አጥቅታው ከአጠገባቸው እንዲርቅ ለማድረግ ስትሞክርና ከአክስቱ ጋር ተረጋግተው መኪና ውስጥ ተቀምጠው መነጋገር ከጀመሩ በኋላ እንደምንረዳው አደጋው በተፈጠረበት ሰዓት ላይ መኪናውን እየነዳ የነበረው ሂቺያው እንደሆነና ከአደጋው በኋላ ግን ትውስታውን እንዳጣና እሷም እውነታውን ካወቀ ራሱን ለዘላለም እየወቀሰ እንደሚኖር ስለገባት አሁን አብሯት ለነበረው ሰው አውቃ ገንዘቦችን በመክፈል እስከ ዛሬ በሌላ ሰው አደጋው እንደተፈጠረ እያስመሰለች እንደቆየችና አምቡላንስ ጠርታ ሕይወታቸው እንዲተርፍ ያደረገችው እሷ በመሆኗም ከእሱ ጋር እየተቀራረበች በመጣች ቁጥር ትውስታው ሊመለስበት እንደሚችልና እንዲጎዳ ካልፈለገች እንድትርቀው ሀሳብ ስታቀርብላት ይታያል። በሰማችው ነገር ግራ የተጋባችው ቼንም እቤት በምትመለስበት ሰዓት ላይ ሶፋው ላይ ጋደም ብሎ በህልሙ እየቃዠ የተመለከተችው ሲሆን እንዲነቃ ስታደርገውም ስለ ወንድሙ አደጋ በድጋሚ በህልሙ እንደተመለከተ ሲነግራትና አንዲት ሴት ህይወታቸውን እንዳተረፈች እስካሁን ግን መልኳ ትዝ እንደማይለው ይነግራታል። በዚህም ምክንያት በቀጣዩ ቀን ላይ በድንገት የጎልፍ ውድድር ቦታ ላይ እያሉ በግልጽ ምክንያቶችን ሳታስቀምጥ ልንለያይ ይገባል በማለት ተረጋግታ እንድታናግረው ቢጠይቃትም ትታው ግን የሄደች ሲሆን እንዲህ በቀላሉ ተስፋ አልቆርጥም በማለት ግን አልፋታ ብሎ ከቀጣዩ ቀን ጀምሮ በየሄደችበት እየተከታተለ ካጠፋ እንኳን ይቅርታ ሊጠይቃት እየሞከረ ይገኛል። በሌላ በኩል የሁለቱም ጓደኛሞች የሆኑት ያንግሮና ዊንጉ ደግሞ እስከ ዛሬ በመካከላቸው የነበረው ቀረቤታ እየጨመረ ቢመጣም ራሱን ቆፍጠና አድርጎ እንደሚወዳት ያልነገራት ሲሆን ይሄም ነገር ግራ እንድትጋባ አድርጓት እኔ እናንተ ምንድነን በማለት በግልጽ ስትጠይቀው ከመናገር ይልቅ በዝምታ ሲዋጥና ክስተቱም እንዲራራቁና እንዳይግባቡ ሲያደርጋቸው ይታያል። በሁለቱም ላይ ተስፋ እየቆረጡ መምጣት የጀመሩት ዶክተር ፋንግና ሊን ደግሞ ዶክተር በመሆኑ አገልግሎቶችን ለማግኘት እሱ ጋር በምታመራበት ሰዓት ላይ በአጋጣሚ ይተዋወቁና ከዛ ጊዜ በኋላ መገናኘት የጀመሩ ሲሆን ስታዝንና ችግሮቹ ስትገባ እየደወለችለት ከጎኗ በመሆን እየረዳት ይገኛል። በቀጣዩም ቀን ላይ ቼን ለአንድ ዓመት ወደ ጀርመን ሄዳ የምትሰራውን አዲስ ስራ ታገኛለች። ክስተቱም ከሂችዋን ጋር እንድትርቅ እድሎችን እንደሚፈጥርላት በማመኗ ጥቂት ሰዓታቶችን ተረጋግታ ከራሷ ጋር እያወራች ካሰበችበት በኋላ በድንገት ትደውልለትና ወደ ጀርመን ልትሄድ እንደሆነ በመናገር ተሰናብተው ስልኩን ስትዘጋበት ይታያል። እሱም በሰዓቱ ግራ ተጋብቶ የአክስቱ ቤት የነበረ ሲሆን በተደጋጋሚ ገንዘብን እንድትሰጠው የሚጠይቃት የሚያስፈራራት ሰው ሲደውልላት ይመለከትና ስልኩን በመቀበል ማንነቱን አጣርቶ የሚገኝበት ቦታ ሲያመራና ተከትሎ አክስቱ በመምጣት ከመካከላቸው በመግባት ልታስቆመው ቢሞክርም ሰውየው ግን እውነታውን በሙሉ አፍረጥርጦ ሲናገር ይታያል። አክስቱ ማረጋግታ እውነታውን በሙሉ ከነገረችው በኋላ አንድ በአንድ ትውስታ ወደ አይምሮ የመጣለት ሲሆን የሚወዳት ቼን የእሱንም ሆነ የሻውን ሕይወት እንዳተረፈችለት ትዝ ሊለውም ችሏል። አሁን ላይ ለወንድሙ ሞት እሱ ራሱ ጥፋተኛ መሆኑን ተረድቷል። ከቼን ጋር ተገናኝቶም ወዴትም ብትሄድ ሊያስቆማት እንደማይሞክር አስቀድሞ ለመጀመሪያ ጊዜ አደጋው ጊዜ ተመልክቷት እንደወደዳት ትውስታውን ካጣ በኋላ እንኳን ሁለተኛ ጊዜ ሲገናኙ በድጋሚ ከሷ ፍቅር እንደያዘው ከተናገረ በኋላ ትቷት ከቤቱ ለቆ ሲወጣ ይታያል። ከቀጣዩ ቀንም ጀምሮ በወንድሙ ሞት ጉዳይ ራሱን ጥፋተኛ አድርጎ እየወቀሰና እየጣለ ይገኛል። እሷም ብትሆን ከምን ጊዜውም በላይ አሁን እንደምታስፈልገው ስለገባት ከጎኑ በመሆን ልትረዳው እየሞከረች ሲሆን እሱ ግን ልክ እንደ ድሮ ፍቅር ሊሰጣት ይቅርና ጭራሹኑ እሷንም እንዳይጎዳት እንድትተው እየጠየቃት ይገኛል።
በፊልሙም የመጨረሻ ትዕይንት ላይ ፖሊሶች ጉዳዩ ለቀናቶች ያክል በጥልቀት ማጥናት ይጀምሩና እሱንና ቤተሰቦቹን የሚጠሏቸው ተፎካካሪዎች አስቀድመው የመኪናው ፍሬን እንዲበላሽ እንዳደረጉና በወንድሙ ሞት ጥፋተኛ እሱ እንዳልሆነ በመናገር ሰዎቹን በቁጥጥር ስር ሲያውሏቸውና እሱም ከተጠያቂነት ነፃ ሲሆን፣ በድጋሚም ከቼን ጋር ወደ ነበረው ፍቅር ግንኙነት ሲመለስና ከስነ ልቦና ጫና ነፃ የወጣው ልጁም አባዬ በማለት ለመጀመሪያ ጊዜ ተናግሮ ዳግም ማውራት ሲጀምር፣ የሁለቱም ጓደኞች ዮንግሮና ዊንጉም እርስ በእርስ ያላቸውን ፍቅር ከተነጋገሩ በኋላ እሱ ከአባቱ እንዲያገባት ፍቃድን አግኝቶ እንድታገባው ጥያቄን አቅርቦላት ስትስማማ፣ እንዲሁም ሊን ለእናቷ የማትፈልገውን ነገር ማድረግ እንደማትፈልግ ተናግራ የምትፈልገውን ነገርና ህልሟን ለመከተል በማቀድ ከእናቷ ቤት ለቃ በመውጣት ሁሌም ከጎኗ በመሆን እየረዳት ካለው ከዶክተር ፋንግ ጋር አንድ ቤት ውስጥ አብረው መኖር ሲጀምሩና ጓደኝነታቸው በጊዜያቶች ውስጥም ወደ ፍቅር እየተቀየረ ሲመጣ ይታያል። ቼን ደግሞ ለአንድ ዓመት ያክል ወደ ጀርመን ሄዳ በስራዋ ላይ እድገትን ጨምራ እንድትመጣ፣ ከተመለሰችም በኋላ እንዲጋቡ ከተስማሙ በኋላ እንድትሄድ የፈቀደላት ሲሆን፣ በመጨረሻም ከድፍን አንድ ዓመት በኋላ ባልጠበቁት መልኩ በድንገት መጥታ surprise ስታደርጋቸውና አስቀድመው በተስማሙት መሰረት ሰርግ ፕሮግራምን አዘጋጅተው የሚወዳቸው ዘመድ ጓደኞች በተገኙበት ሲሰረግ ከቼን የተወረወረው አበባም ሄዶ የዶክተር ፋንግ እጅ ላይ ሲያርፍና ደስተኛ በመሆን እዛ ወደ ነበረችው ሊን ጋር አምርቶ እንድታገባው ጥያቄ ሲያቀርብላት እሷም ስትስማማና ሁሉም ደስተኛ ሲሆኑ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ like እና subscribe፣ ሀሳብ አስተያየታችሁንም comment ላይ ማስቀመጥ አይረሳ። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።